በድጋሚ ለ2015 ዓመተ ምህረት አዲስ ዓመት እንኳን አደረሳችሁ እያልን አሁን ደግሞ ከስቱዲዮ ወጣ ብለን ቤተክርስቲያናችን ውስጥ ከምንወዳቸው አባቶች አንዱ የሆኑት ጋር እሳቸውን ለመጎብኘት ሄደናል። አሁን የምንገኘው ከእናታቸው ቤት ነው። ውስጥ ከእናታቸው ጋር እየጠበቁን ነው። ወደ ውስጥ ገባ ብዬ ከነሱ ጋር የበዓል ጨዋታ የምንጫወት ይሆናል። እስከ ፕሮግራማችን ፍጻሜ ከኛ ጋር ሆኑ። እንኳን አደረሳችሁ። ተመልካቾቻችን አሁን እንግዲህ እንደምታዩት የምንገኘው ብፁዕ አቡነ ልሳነ ክርስቶስ እናት ቤት ነው። አባታችን የባህር ዳር ደሴ ሀገረ ስብከት ጳጳስ ናቸው እና ዛሬ እንግዲህ ከነሱ ጋር ሆኜ የበዓል ጨዋታዎችን እንጫወታለን። ብዙ ደስ የሚሉ አባታችን ደግሞ እኔ ብዙ ጊዜ ከእሳቸው ጋር የማውራት እድሉን አግኝቻለሁ እና ተጫዋች አባት ናቸው። ከእሳቸው ጋር እንግዲህ የበዓል ጨዋታዎች እያደረግን እንቆያለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ። እንግዲህ የመጀመሪያውን ጥያቄ የምጠይቀው አባታችን እማማን ነው ማስቀድመው። መጀመሪያ የልጅነት ጊዜውን እንዲያስታውሱ እሳቸው እንዲነግሩ እንፈልጋለሁ። ምክንያቱም እርስዎን አሁን የምንወዶት አባት ኖትና አሁን ብዙም ወጣቱ የሚያውቁት ጳጳስ ከሆኑ በኋላ ነው። እነኚህ አባት የምንወዳቸው አባት ልጅ እያሉ ምን አይነት ልጅ ነበሩ የሚለውን ከማማ ሰምተን መልሼ ደግሞ ወደ እርስዎ እመጣለሁ።
እሱ አሁን የመጀመሪያ ልጄ ነው። በቃ ይረብሽ ነበር ቤት ለቤት ትንሽ ሆኖ፣ እኔም ደግሞ በጣም መጀመሪያ ልጄ እንደመሆኑ በጣም እሳሳለት ነበረ። በጣም የምወዳቸው አባ ፍራንሷ የሚባሉ እምድብር ወዳቸው ነበረ። እሳቸው ናቸው ያጠመቁን ካቶሊክ ስሆን። ከዛ ሁሌ መጥተው ይጠይቁኝ ነበረ። እሱ እኔ እንደምወደው ይወዱት ነበር፣ ያቅፉት ነበር። ታለም አሉኝ፣ አሁን ልጅሽ ልሳነ ክርስቶስ ማቴዎስ እንደኔ ቄስ ቢሆንስ አሉኝ። አባ አግኝቼው ነው አልኳቸው። ደስ አለኝ፣ በቃ ውስጤ ደስ አለኝ። በኋላ እሺ በቃ ሰጥተሽናል ማለት ነው። አዎ አባ እግዚአብሔር ይመስገን ደስ ብሎኛል አልኳቸው። ተጫወትን፣ ብዙ አወራን። እሱንም አቅፈውት እንዲየዳብሱት ልሳነ ክርስቶስ ማቴዎስ፣ ድሮም ልሳነ ክርስቶስ ሲባል ለካ ለክርስቶስ አይተሹ ነበር። ትምህርት ቤት ከመሄዱ በፊት ግን ትምህርት ቤት ፊደል እኔ ነኝ ያስቆጠርኩት። ከቤት እንዳይወጣብኝ የሰፈር ልጅ በእሱ አማካይነት የአለማየሁ አባት ልጆች የሚባሉ አሉ። ሰብስቤ በረንዳ ላይ ቾክ እንትን አረግና ገዛና blackboard አድርግና በቃ አስተምራለሁ። ትምህርት ቤት ከጀመረ በኋላ ጎበዝ ሆነ፣ ጥሩ ሰው ሆነ። ጥሩ ማለት አይለየውም። እያደገ ሲሄድ ልቡ እኔና አባ ፍራንሶ የተናገርነው ይሰማል። ልጅ ነው ግን እሱን አስተውሎት አይደለም፣ ግን የእግዚአብሔር ጥሪ ነው። ድቁና ያገለግላል፣ እዛ ይሆናል። አባ ገብረ ማርያም ይወዱታል፣ አባ ስዩም፣ ሁሉም ቄሶች አባ ማናቸው የኛ የሞቱት አባ ስዩምም አባ ዘካርያስም አሁን ሁሉም ይወዱታል። ይላካል። በኋላ ለእነሱ ነግሯቸዋል። እኔ አላወቅኩም። በቃ ቄስ ሊሆን ነው። እኔ አላወቅኩም። ማታ እያጠና እያለ ስልክ ተመጣ። ስልክ መጣና ብድግ ብሎ ተነስቶ አሎ ይላል። ወይ በስመ አብ፣ ማነው ደግሞ በዚህ ሌሊት የሚጠራህ? ዝም ብለህ ታነሳለህ። ዝም በይ ዝም በይ ጨርሶ ከጨርሰ በኋላ እሺ እሺ ብቻ ነው የምልህ። የሰውየው ድምፅ አልሰማም፣ የእሱ ድምፅ ብቻ እሺ እሺ ሲል እሰማዋለሁ። እንዴ ልሳዬ፣ ለመሆኑ ማን ነው የደወለልህ? ሲደውልልህ መልስም የለ እሺ ብቻ ነው ስለው፣ አዎ ዝም በይ፣ አዎ ዝም በይ ትሽዬ፣ በእናትሽ አፈር ብላለች። በኋላ ያለቅሳል ያለቅስ ምንድን ነው ማሞተ ምናምን ብዬ ስረበሽ፣ አሁን ምንም አይደለም ጥሩ ነው ነገ እነግርሻለሁ አለኝ። እኔ እንዳልደነግጥ ነው እሱ ጌታ ነው የጠራው። እውነት ለመናገር ማታ በዛ በምንጫወትበት ሰዓት ነገረኝ። ሲነግረኝ ደነገጥኩ። በእውነት ነው ሰው ቢሞት ከዛ በላይ አልደነግጥም። አሁን አባ አስመራ ሄዱት አባ ዘካርያስ፣ አቡነ ዘካርያስ ትግራይ ናቸው ኤርትራ? አዎ መጡ። እሳቸው መጡና የልሳነ ክርስቶስ እናት፣ አቤት፣ አሁን ልጆ ቄስ ልሁን ብሎት እርሶ ደስተኛ አይደሉም? አባ ማን አለኝ እኔ እኮ ማንም የለኝም። እኔ ገንዘብ እኮ አይደለም የምፈልገው። ከብቶቼ ወተት አላቸው፣ ይታለባሉ፣ ብር አለኝ። እኔ ልብስ እሰፋለሁ፣ ከሴር ቤት የተቀበልኩት ዲፕሎማ አለኝ። 3 3 ብር አንድ ቀሚስ፣ ሁለት ቀሚስ ካወጣው 6 ብር አገኛለሁ። 6 ብር ትልቅ ገንዘብ ነው። አዎ። እና ተው ግድ የሉት፣ እግዚአብሔር ይበልጣል። እግዚአብሔር የሚሰጡትን ያውቃሉ። እሺ በሏል ማለት ቀጠሮ ሰጠኋቸው። ሰው ግን እንኳን ደስ ያለሽ ይሉኛል ቄስ ሲል፣ እኔ ውስጥ ውስጤ እኮ ደስ አላለኝ።
እንግዲህ አዲስ አበባ ልጅ ሲባል የሚሳለው ያው የከተማ ልጅ ነው እና እርስዎ ግን ከብት እያገዱ ከሰፈር ልጆች ጋር ባለፈው ማማ ሲነግሩን ነበረ፣ ልጆችን ወጣቶችን እያስታረቁ ጥሩ የሆነ ጥሩ ባህሪ የነበረው ልጅ ነበሩና እስቲ በእርሶስ በኩል እንዴት ነው የሚያስታውሱት የልጅነት ጊዜውን?
እኔ ያው የልጅነት ጊዜ መቼም ያው ነፍጠኛ ሰፈር ነው። የልጅነት ጊዜ ሙሉ በሙሉ ነፍጠኛ ሰፈር፣ በቀበሌ ደግሞ ደረጃ ቀበሌ 32 ነው። 33ም ብዙ ጓደኞች አሉኝ፣ እዛ አሳልፋለሁ እና ብዙ ነገር እፈጥራለሁ። እንግዲህ መጀመሪያ የቤት ትልቅ ልጅ ስለሆንኩኝ ይመስለኛል እንትን ብዙ ነገር ቤት ውስጥ የማይረሱ ነገሮች አደርግ ነበር። አንደኛ ከከብት ጋራ ብዙ አሳልፍ ነበረ እና ከብቶችን፣ የቤት ከብቶችን ቤት ማጽዳት የመሳሰሉ ነገር፣ ዶሮ ማርባት፣ ጥንቸል ማርባት፣ እነዚህ ነገሮች በጣም የተለመዱ ነበሩ። ከዛም ባሻገር ልጆች ሰብስቦ እኔ ሙዚቃ ስለምወድ ልጅ እያለሁ በዚያን ጊዜ ለጃንሆይ 80 ዓመት ላይ ይሄ ምንድነው ስሙ እነዚህ የአራተኛ ክፍለ ጦር እነዚህ ሙዚቀኞች አሉ አይደለም፣ በከተማው ይዞራሉ፣ አሽከርካሪ እያደረጉ ሲሄዱ እሱን እዛ አይተን እኛ ደግሞ ልጆች አስታጥቄ ቆብ በወረቀት ቆብ አሰፍቼ ሰፍቼ ራሴ ሰርተን እንሰጣቸዋለን። ወንዝ ላይ ቆርቆሮን ለቅምና ደግሞ ሆዳቸው ላይ አሸክማቸዋለሁ። ዱላ ይዤ እሱ እየደበደቡ እኔ እያሽከረከርኩኝ ከሰፈር ለሰፈር ይዘን እዛል። አይ ያ ልጅ መጣ ደግሞ እንደገና ይባል። በቃ ዝም ብሎ ኳኳኳ ኳኳኳ ኳኳ እያለ ነው የሚሄደው። እንግዲህ ለእኔ በቂ ነው። ምክንያቱም የእኔ ዋናው ማሽከርከሩ ነው። እነሱም ይሄ የሚደው እንደዚህ ከሽከሽ የሚለውን እሱንም ቆርቆሮ ለቅመን አስይዣቸዋለሁ እና እናደርጋለን። ይህንን እንግዲህ አንድ ጥሩ ነገር በዛን ጊዜ ያው ጎረቤት ጠቅላላ እንተዋወቃለን። ከላይ እስከታች የትም ስለሚያቀን ያው በልጅነት መንፈስ ነው የሚያየን።
ይወዱታል።
አዎ፣ ላስቲክ በላስቲክ ሰርተን ጌቶች የሚባሉ ትልቁ ጌቶች እንጋብዝና መጣልን መጥተው እዛ አጎንብሰው ላስቲክ ውስጥ ገብተው ድንጋይ ላይ ይቀመጣሉ። ለስላሳ ገብተን እንደ ግብዣ ብለን እናደርግ ነበርና እንግዲህ እንደተባለውም ልጆች እንትን በመጥፎ ሁኔታ ላይ እንዳይገኙ እንፈልጋለን።
ከሙዚቃ መውደድ ከዛም በላይ ደግሞ ስፖርተኛም ነበሩ። ጂምናስቲክ ይሰሩ ነበር።
አዎ፣ እሱ በእርግጥ ይሄ የእኔ ብቻ ሳይሆን የቤቱም ጠቅላላ ነው። ምናልባት ከኔ ጀምሮ እነሱ የተሻለው ሆነዋል። እኔ ምንድነው ስሙ የምርኩዝ ዝላይ የእንጨት የጫካ እንትን የሚለመጥ ወስዶ እሱን መዝለል፣ አክሮባት መስራት፣ አብዛኛው ጊዜ አክሮባት እና ከኔ የበለጠ በኋላ ግን ከኔ ተምረው ከኔ የበለጡ ከኔ በኋላ የመጡት ልጆች የተሻለ ለምን በልጅነታቸው ነው የሚጀምሩት እነሱ በጣም
ምንም አይሰሩማ። ምንም የፈሰሰ ውሃ ቀና አያደርጉልህም እኮ። ሞትኩ ብትል እንዲህ ቀና አያደርጉህም። ወንዶቹ በተለይ።
ሁሉም ኃላፊነት እሳቸው ላይ ነበር ማለት ነው።
እሱ ሲመጣ ይገርፍልኛል። የሆነ ነገር ያጠፋ ሰው ልሳዬ ቀኝ እጄን ሰጥቻለሁ ገደሉኝ ዛሬ ስላለ ቤት ሙሉ ልጅ ወልጄ ራሴ።
እና anyway እንትኑ ያው ሁሉም እና በእነሱ ጊዜ፣ በእኔ ጊዜ አክሮባት ስፖርት ነው። በእነሱ ጊዜ ደግሞ ይሄ ካራቴ የሚባል ነገር በዛን ጊዜ፣ አሁን ዛሬ እንደ ካራቴ የምናየው ነገር የዛን ጊዜ ነበር። ግን እንወደዋለን። ለምን ለሰውነት ይጠቅማል። እኔ ደግሞ አክሮባት አሰለጥናለሁ። ሳሰለጥን ደግሞ ያው እንትኑ ስለሌለ አገልጋያው እግራችንን በግድግዳ ላይ እንደዚህ ተገልብጠን ግድግዳ ላይ የምናደርገው፣ ግድግዳው የሰው ቤት ነው፣ አፈር ነው። እኛ ባረግን አፈሩ ይወርዳል። እረ ቤታችን አፈርሱብን፣ እንደገና አቤቱታ ነው። ከዛ በኋላ እኔ አሁን የራሴ ሳደርግ በእኛ ቤት ግድግዳ ላይ አደርጋለሁ። እነሱን ሲያደርጉ ደግሞ በራሳቸው ግድግዳ አስደርጋለሁ። እና አይ እኔ አይደለም የራሳችሁ ልጅ ነው ነው የምለው። እና በዚህ እያደረግን
ጥሩ የሚያዝናና የልጅነት ጊዜ ነበሮት ማለት ነው። ደስ የሚል ጊዜ ነበር።
በጣም ጊዜ ነበር።
ጥሩ። ከዛ እስቲ ወደ ሴሚናሪ እንምጣና ቅድም እማማ እንዳሉትም አባ ፍራንሷ መጥተው በግል እሳቸውን ጠይቀዋል። ምናልባት እሱ ትውስታ አሎት ወይ ወይንስ አባ ፍራንሷን የሚያውቋቸው ሴሚናሪ ከገቡ በኋላ ነው? ሴሚናሪስ የነበራችሁ ህይወት እንዴት ነው? ምክንያቱም ብዙ እዛም ደስ የሚሉ ህይወት እንዳሳለፋችሁ አንዳንድ ሰዎች ነግረውኛል። የሚያስቁም አስቂኝ የሆኑ ታሪኮችም አሉ። እስቲ እሱን አስታውሰው ደግሞ ይንገሩን፣ ሴሚናሪ ቤት የነበረው።
አሁን እሷ ትያለችው አባ ፍራንሷ እንዲህ ያለችው ነገር በእውነት ለራሴ አሁን እያሳቀኝ ነው እና እንደዛ ማለቷን አላስታውስም ነበረ። በእርግጥ ያን ጊዜ ምናልባት ድንገት ሰምቼው ሊሆን ይችላል፣ ድንገት ሲናገሩ፣ ግን እኔ አላስታውሰውም ነበር። በሱ ጊዜ በጣም በጣም ልጅ ነበርኩ ማለት ነው። እና አሁን ስሰማ ለራሴ አስቆኛልና እና ግን አባ ፍራንሷን አስታውሳቸዋለሁ በደንብ፣ ልጅ ሆኜ ትንሽ አደግ ብዬ ማለት ነው። እኔ ሲሄድ እሳቸው በአንደኛ የማስታውሰው በፈረስ ሆነው ገጠር ሲሄድ በፈረስ ሆነው ከኛ ቤት ሲያልፉ ሰላም እያሉ ነው የሚያልፉት። በአያቴ ቤት ሲያልፉ በቤራዤ ማለት ነው። በዛ ሲያልፉ ሰላም እያሉ ሲያልፉ ሁሉ ሰው እንግዲህ በፈረስ እየሄዱ ወደ አንድ ቤተክርስቲያን ነው የሚሄዱት በዛን ጊዜ ከኛ ሲያልፉ፣ እና ይገርመኝ ነበር እና በጣም የእሳቸውን ስራ እወደው ነበረ። በጣም ነው የምወደው እና ልቤ ላይ ቀርቷል። ብዙ ሰው ደግሞ እሱ ብቻ ስለ እሳቸው ነው የሚያወራው ብዙ ሰው። እና በዚህ ምክንያት እንደሳቸው መሆን እፈልግ ነበር። ያው በጣም ገፍቶ የመጣ በኋላ ቢሆንም ሌሎች ተጨማሪ ግፊቶች፣ አጋዥ ነገሮች ቢኖሩ ግን የመጀመሪያው እንደ ካህን ማለት ነው፣ እንደ ካህን ሌሎች ካህናቶችም አሉ። በእውነት አጠገቤ የሰበካ ካህን የሚሆንኩበት ምክንያት፣ ይህን ጥቁር ቀሚስ የለበስኩበት ምክንያት ፊት እሷ ያለችው ትያለችው አባ ስዩም ተድላ የአቡነ ካርዲናል ጳውሎስ ጻድዋ እንደራሴ የነበሩት፣ ከዛ አቡነ ዘካርያስ በዚያን ጊዜ ቆሞስ የነበሩት። ምክንያቱም ሁል ጊዜ ቤት ጠበል ለመርጨት ይመጣሉ። ሲመጡ በኪሳቸው ከረሜላ ሳይዙ አይመጡም። ከረሜላ ወይ ድንግል ማርያም አንድ ነገር ለሁሉም ላለ ሰው ይሰጣሉ።
የማርያም ስዕል
ካልሰጡ ሸኙ ስንባል እጃቸውን ኪስ ኪሳቸውን ነው የምናየው። አሁን አሁን እጃቸው ኪሳቸው ውስጥ ከተቱ፣ የሆነ ነገር አወጡ እያልን እያሰብን ስንሄድ አይቀርም ግን ያቺ ይከታሉ። በሉ ይሄን እንደዚህ እንደዚህ ብለው ከዛ ከዲያቆናቸው ጋራ ተመልሰው ይሄዳሉ። እንግዲህ ካህኑ ሲሄድ ከዲያቆኑ ጋር ነው የሚሄደው ቤት ጸበል ለመርጨት፣ የማይዘለል ትልቅ ልማድ ስለነበረ ማለት ነው። እና አንዱ እሳቸው አባ ገብረ ማርያም አመንቴ ከአባ ዘካርያስ ጋር ለረጅም ዓመት አብረው ነው የኖሩት እና ስለዚህ እሳቸውም በተመሳሳይ ሁኔታ ነበር የምናያቸው። ረዳት ነበሩ የአባ የአቡነ ዘካርያስ። ከዛ በኋላ ደግሞ ባደግን ጊዜ እሳቸው ቆሞስ ነበሩ። እንዲያውም ልክ የጥሪው ነገር ሲጀምር እንዲያውም አንድ ጊዜ ያው በእኛ ጊዜ ማሌ ጥናት የሚባል ነበረ። ማሌ ጥናት ማለት በኮሚኒስት ዘመን በመንግስቱ ኃይለማርያም ጊዜ ማርክሲዝም ሌኒኒዝም ጥናት ማለት ነው። እና ይሄ ደግሞ ብዙ ጊዜ በእሁድ ቀን ነው የሚደረገው። እና በዛን ጊዜ አንድ ቀን ጥናት ሲደረግ ቀበሌ ሁሉ ይዘጋል፣ መውጫ የለም። እንደምንም ሾልከን ወጥተን እኔና አንድ ጓደኛዬ መስፍን የሚባል ከመሳለሚያ አካባቢ ነው የመጣው። ሁለታችን ብቻ አስቀደስንና አባ ገብረ ማርያም አመንቴ ቀዳሽ ነበሩ። እንዳለቀ ልጆቼ እናንተ እፈልጋችኋለሁ ቢሮ ኑ አሉ። ከዛ ቢሮ ሄድን። እንደው መንፈስ ቅዱስ ዛሬ ተናግሮኛል አሉ። እንዴት ስንላቸው አንተም እገሌ ነህ፣ ሌላ background ኡን ጠቅሰው አንተም እንዲህ ነህ፣ ስለዚህ ሳያችሁ ቄስ ይሆናሉ ቄስ ይሆናሉ ያለኝ አሉ ሲሉ ተናገሯል። አልተሰማችሁም አሉ ሲሉ እኔ በውስጤ ስለሚሰማኝ በኋላ እንዳይጨቀጭቁኝ ብዬ እኔ አባ ምንም አልተሰማኝም አልኳቸው። ግን በኋላ እንዳይነዘንዙኝ ብዬ ነው። እሱ ግን ምንም ምንም ፍላጎትም ሀሳብም የለም ተሰምቶኛል አላቸው። ከዛ ወጥታ አብረን ስንሄድ ወደ ቤት ስንሄድ አንተ ተሰምቷል ስለው አይ ዝም ብዬ ነው ደስ ይበላቸው ብዬ ነው አለ። ስል አይ እኔ ግን ተሰምቶኛል፣ ግን በኋላ ደግሞ አንዴ ከነገርኳቸው አይለቁኝም እና እንደገና ይጠይቁኛል። ስለዚህ በአንዴ ቁርጤን አወቁ። ከዛ እኔ ከፈለግኩ ነው አሁን የምናገረው ብዬ ይሄ እንግዲህ አንዱ እንትን እንግዲህ በየመካከሉ ብዙ ሁኔታዎች አሉ። አንዱ የጥሬን የበለጠ እንዳስብ ያደረገኝ አንዱ ይሄ ነው። ወደ እንትን ከመግባቴ በፊት
ወደ ሌሎች ጨዋታዎቻችን ከማለፋችን በፊት ያው በዓል ነው፣ በዓል ብለን ነው እናንተ ጋር የመጣ ነውና እዚህ ይዘን የመጣ ነው ዳቦ አለ። እሱን ጸሎት አድርገን ቆርሰን ከዛ በኋላ እሱን እየተቋደስን ደግሞ ወደ ሌሎች ጨዋታዎቻችን እናልፋለን። ስለዚህ መጀመሪያ ይህን እናደርጋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ ስለረዳህን ስለጠበቅከን እናመሰግናለን። ልጆችንን ባርከን ነው አሮጌውን ዓመት በሰላም በጤና አሳልፈን ከብዙ ችግሮች ውጣ ውረድ አልፈን ከሁሉም በላይ ደግሞ ብዙ የማያስደስቱ ሰላምን የሚያውኩ በተለይ በሀገር ላይ በእያንዳንዱ የሀገራችን ሕዝብ ላይ ብዙ ክፉ ነገር አልፏል በዚህ ባለፈው ዓለም ዓመት እና በሚቀጥለው ዓመት ደግሞ ብዙ መልካም ነገር እንጠብቃለን። በተለይ በተለይ በሀገራችን ላይ የተንሰራፋውን ይህንን የጦርነት የጠብ የወንድማማቾች መካከል ያለውን ሕይወትን የማጥፋት ሂደት እነዚህን እንደሚያነሳልን አዲሱን ዓመት በዚህ ይችን ሀገር ሕዝቧን እንደሚጎበኛት እናምናለን። በዚህ በአዲሱ ዓመት በአዲሱ ዘመን እግዚአብሔር አምላካችን በእውነት መሪዎቻችንን ሀገርን የሚመሩትን መሪዎቻችንን ጥበብን ማስተዋልን እንደሚጨምርላቸውና ለዚህ ሕዝብ የሰላም መንገድ እንዲያደርግ በእርግጥ ሰላም ካንተ ብቻ ስለሆነ በዚህ ካንተ ብቻ የሆነውን ሰላምን እንደምትሰጠን በጸሎታችን እንለምናለን። ይህም ደግሞ ህብስት ስንባርክ ስንቀድስ ጌታ ኢየሱስ ክርስቶስ ባስተማረን ጸሎት እየጸለይን የህብረት የአንድነት የሰላም ምልክት እንዲሆንልን እንጸልያለን። በሰማይ የምትኖር አባታችን ሆይ ስምህ ይመስገን፣ መንግስትህ ትምጣ፣
ፈቃድህ ይሁን በሰማይ እንደሆነ እንዲሁ በምድር
ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣
በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተናም አታግባን።
መንግሥት ኃይልና ምስጋና ለዘላለም ያንተ ነውና አሜን። ጸጋ የሞላሽ ማርያም ሆይ
ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነውና
ከሴቶች ሁሉ የተባረክሽ ነሽ፣
የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችንም ጊዜ ለምኝልን።
ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ ያለ አዳም ኃጢአት የጸነስሽ ድንግል ማርያም ሆይ
አሁንም ዘውትርም ለዘላለም። ለምኝልን እኛ ደጅ ለምንጠናሽ ልጆች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አንተ ግን ያው አንተ ነህ፣ እግዚአብሔር ዘመን ሳይሽር እንደ ጥንቱ ዛሬም ያው ነህ። ጉልበትህ ኃይልህ ሳይክድ ነገሥታት ክብርህን ያያሉ፣ ጠቢባን ላንተ ይገዛሉ። ካንተ በላይ
እሺ፣ አሁን ደግሞ እየበላን እየጠጣን ቡናውም እስከሚደርስ ድረስ ቅድም ያቋረጥነው ቦታ ላይ ወደ ሴሚናሪ ቤት እንዴት እንደገቡ እሱን ያስታውሱንና እዛም ሴሚናሪ ቤትም ብዙ ደስ የሚል የወጣትነት ጊዜ እንደነበረው ከሌሎች ከጓደኞቹ ጋር ብዙ ነገር እንዳሳለፉ ሰምቻለሁና እሱንም ያጫውቱን አንድ ላይ።
ያው እኔ እንግዲህ በተማሪ በትምህርት ቤት የመካከለኛ የሚባል ተማሪ ነኝ እንጂ ዝቅተኛም ደግሞ በጣም ሰቃይ የሚባሉ ተማሪ አይደለሁም እኔ። እና በዚህ ምክንያት እንግዲህ የ12ኛ ክፍል ሲጨርስ መቁረጥ ስላለብኝ እግዚአብሔርን ነው የጠየቅኩት። እኔ ስለት ተስያለሁ። የተሳልኩት ለኪዳነ ምሕረት ቀበና ኪዳነ ምሕረት ለእሷ ነው። እና ይሄንን የምፈልገው እኔ ቄስ መሆን ካለብኝ በእናቴና በአባቴ አንደበት ንገረኝ ነው ያልኩት ለእግዚአብሔር። እና በእርግጥ ያው ረጅም ነው። አንደኛ ጊዜ አንደኛ ወር ነው የሰጠሁት ለእግዚአብሔር። በዛው መጨረሻ ላይ ትንሽ ጭላንጭል ምልክት ተሰጠኝ። አላረካኝም። አንድ ወር ጠበቅኩኝ። እንደገና አላረካ። በዚህ ጊዜ ግን እኔ ያው እንደ ተጋድሎ አድርጌ ከመርካቶ እስከ ቀበና በየቀኑ ጧት ጧት እየሄድኩ ቅዳሴ አስቀድሼ እመለስ ነበር። በእግሬ ነው ግን ቀበና ደርሶ መልስ እና ሄጄ አንድ ሻማ በየቀኑ አበራ ነበረ። ስለዚህ ይሄ ከሚያዝያ፣ ግንቦት፣ ሰኔ ሶስት መደዳውን ማለት ነው። እና ሰኔ ላይ በጣም ግልጽ የሆነ ህልም አየሁኝ። በህልሜ እኔ ሌሎች ካህናቶች እንደዚህ ቁጭ ብለን አንቺ ከአንድ ካህን ቀጥሎ ቁጭ ብላ ነበረ እና ስታየኝ እንደው ራቀብኝ አለች። እንደው ሁለት ካህን በመካከል ነበር፣ እንደው ባይሆን አንድ ይሁን አለች። ሁለት ካህን ከሚሆን ከሚርቅብኝ እንዲያው አንድ ካህን ብቻ ይሆን አለች እና በሁለት ካህን መካከል ገባች። ከዛም በኋላ ምግብ ሊሰጡን እጅ ልታስታጥብ እህቴ መጣች። ስታስታጥብ እጅን እንትን መቀበያው ሳህን አለ አይደለም፣ ሳህኑን ዞር አርጊው ስላት አርጋ በቃ ውሃውን አፈሰሰችው። ሌሊሳ ለምንድን ነው የሚፈሰው? ይሄ የኔ እምባ ነው፣ የኔ እምባ ነው እላታለሁ ለእሷ። አሁን ይህንን እንደተነገረኝ ልውሰድ አልውሰድ ብዬ ጊዜ ሳስብ ነው ግልጽ አይደለም። እንደገና ሌላ መንገድ ፈልግ አልኩት። የዛን ጊዜ ግን ካቴድራል ሄጄ አቡነ ጳውሎስ ጻድዋ ደረጃ ላይ ሆነው በህልሜ ነው አሁንም ልሳነ አንተ ቄስ ካልሆንክ ማን ቄስ ይሆንልኛል አሉ። ይሄ ግልጽ የሆነ ነገር ነው። ለቤት ነገርኳቸው። ይህን ህልም ፍቱ ነው ያልኳቸው። ፍቱልኝ ስላቸው ያው እንግዲህ ያው ድሮም ጀምረዋል፣ እዛው ነው የምትውለው፣ ድሮም ጀምረዋል፣ ያው ነው አሁንም አታወጣውም። ግን ከዛ አባቴ ሲመጣ
በጣም እፈታለሁ እኔ አውቀዋለሁ እኮ።
እሱ ታውቀዋለች፣ ግን ከነገርኩኝ ይቀጥሉበታል ብላ ነው። ከዛ አባቴ ሲመጣ እዛ በኋላ ነገርኩትና ፍታ ስለው እሱ ሲሳይ ነው አለኝ።
እሱ አይችልም ነበር።
ሲሳይማ አይባልም አልኩት። ሲሳይማ አይባልም ትርጉም አለው ተናገር። ከዚ በኋላ ያው እናትህን ጠይቃት አለኝ። እዛ ላይ የዚህን ጊዜ እኔም ምንድነው ስሙ ያው ነገሩኝ ማለት ነው። በማግስቱ አቡነ ዘካርያስ መጥተው ነበረ። አቡነ ዘካርያስ ጋር ሄድኩ ልጠይቃቸው፣ ከአስመራ ነው የመጡት እና ሄጄ ከጓደኛዬ ቅድም ያልኩት ጓደኛዬ ከእሱ ጋር ስንጠይቀው ለመሆኑ አንተ ለምንድን ነው ቄስ የማትሆነው አሉኝ። ሲሉኝ ለእናቴ ንገሯት አልኳቸው። እኔ ደግሞ ግን እኔ ነገረ እንዳይሉ አልኳቸው። ከዛ በኋላ በቃ ጥራቸው ሁለቱንም አሉኝ። ከዛ ለጓደኛዬ አቡነ ዘካርያስ ይጠሯችኋል ብለህ ንገርልኝ አልኩት። እኔ መንገር አልፈለግኩም። እሱ ደግሞ አቡነ ዘካርያስ ማለት ትቶ አቡነ ጸጋዬ አባ ጸጋዬ ይጠሯችኋል አላቸው። ከዛ እነሱ ጠዋት በጣም አንዲት ልጅ ነበረች ከትምህርት የተባረረች ሊያስገቡልን ነው በደስ ብሏቸው እየሮጡ ሲሄዱ አቡነ አባ ጸጋዬ ጋር ሲሄዱ አባ ጸጋዬ እኔ ያልጠራኋችሁም አሉ። ከዛ በኋላ እኔ ደግሞ ተቀብዬ ምናልባት አቡነ ዘካርያስ ይሆናል እዛ ሄዱ አልኳቸው። እዛ ሄዱና ይህንን ልጅ ለምንድን ነው ወደ ክህነት እንዲሄድ የማትመክሩት? እና ሁሉ ነገሩ እንደዛ ነው ሲሏቸው እኛ እሱ ከፈለገ ምን ቸገረን፣ ጠይቁት ጠይቁት አሏቸው። እኔ ደግሞ ታች ካቴድራል ቤተክርስቲያን ገብቼ ጸልያለሁ። ሲወጡ እኔም ወጥቼ ለሰማቸው ስል ለመሆኑ አንተ ቄስ መሆን ትፈልጋለህ? አግኝቼ ነው እንዲ አልኳቸው አልኳት። ታዲያ እስኪ ዝም አዎ አልኩኝ።
ለአባትህ እኮ ነው ያልከው።
ነው እሺ አግኝቼ ነው ስል ታዲያ ለምንድን ነው እስካሁን ዝም ያልከው ሲል አይ እትዬ አንድ ነገር ብላ አንተ ቄስ የሆንክ እንደሆነ ታንቄ እሞታለሁ ብላኛለች ብለሽኛል ስል እኔ ላስፈራራህ ብዬ ነው እንጂ ከፈለክ ለምን አትገባም አለችኝ። ላስፈራራህ ብዬ ነው፣ ከፈለክ ግን ግባ በቃ አለችኝ። ከዛ የተፈቀደልኝ ማለት ነው በይፋ። ከዛ በሳምንት አልፈጀም አባ ጸጋዬ ነገርኳቸው። ልወጣ ስል ግን ቀበሌ ተይዤ ታሰርኩ። የመሰረተ ትምህርት ተቆጣጣሪ ነበርኩኝ። ሰዎች ሲበተኑ መቅጣት ነበረብኝ። ከመቅጣት ይልቅ ራሴ ገብቼ አስተማርኩ እና በዚህ ምክንያት 78 ሰዓት የሚባል ታሰርኩኝ። ከዛ በኋላ እዛ ደግሞ የበለጠ እስር ቤት አንድ ልጅ ከኔ ጋር ታሰረ። እሱ ደግሞ የተወ ጴንጤ ነው የሚባለው። እንግዲህ ጴንጤ የነበረ ሰው ተወ፣ በቃ ወደ ጫትም ወደ መሄደ ነው። ግን ያው የእግዚአብሔር ፍቅር ነገር አለው፣ ይመክረኝ ጀመር እና ይሄንም ዝንባሌን አወቀ። እዛ ውስጥ እንግዲህ ለማሳጠር ያህል ነው። እዛ ውስጥ ያለውን ሁኔታ ስነግረው ሲጠይቀኝ ምንድን ነው ሀሳብህ? ቄስ መሆን ነው በዚህ በዚህ ምክንያት የተያዝኩት ስለው እንግዲያውስ ወደኋላ እንዳትመለስ ብሎ ጠንካራ ምክር ነው የሰጠ። ያንን ልጅ ከዛ በኋላ አላየሁትም። አንድ ጊዜ በፊልም በቴሌቪዥን ላይ እንዳየሁት የሆነ ኃላፊነት ውስጥ ገብቶ እንዳየሁት ትዝ ይለኛል። ግን ያው እዚህ ገባሁ። እንግዲህ ስገባ ሰው እንደ ሴሚናሪ መግባቴን ማንም አያውቅም። ለምን እዛ ድሮም ያየኛል፣ ግቢ ውስጥ ድሮም እታያለሁ። እዚህ ምንም አዲስ ነገር የለም። እኔ ግን ተለውጧል። ሴሚናሪውም እዛ አሁን እንግዶች ማረፊያ የቤተ ጳጳስ እንግዶች ማረፊያ ውስጥ ነበር እና በዚህ መልኩ ነው እንግዲህ ስገባ ያው ካርዲናል ጳውሎስ ጻድዋ ነው የተቀበሉኝ እና በጣም ደስ አላቸው። እንግዲህ በዛ መልኩ ነው።
ከዛ በኋላስ እንግዲህ ከገባችሁ በኋላ ካርዲናል ጳውሎስ ጻድዋ አሉ፣ አባ ፍራንሷም ነበሩ።
አሁን አለቃችን ደግሞ አባ ዮሐንስ ኑኜዝ፣ ሁዋን ኑኜዝ የሚባሉ የኮምቦኒ ካህን አሁን የዋሳ ሀገረ ስብከት ሐዋርያዊ አስተዳዳሪ ሆነው እየሰሩ ናቸው። እና ከዚህ በፊት ግን ጉሙዝ ውስጥ የጉሙዝ ግልገል በለስና የጉብላክ እንግዲህ አገልግሎት ይሰጣሉ። እዛ እንደ ቆሞስ ሆነው የመጀመሪያ ስብከተ ወንጌል ካህን ሆነው ይሰሩ ነበር። አሁንም በዛው ለተወሰነ ጊዜ ነው እድሉ እንትን ያገኙትና እሳቸው ነበሩ። እሳቸው ተቀበሉ። ከእሳቸው ጋር ጀምሬ ከእሳቸው ጋር ነው የጨረስኩት። 6 ዓመት ነው ፕሮግራሙ እዛ ያሳለፍኩት ጊዜ። እዛ ባሳለፍኩበት ጊዜ በእውነት በጣም ደስ የሚል ጊዜ ነው። የሴሚናሪ ህይወቴ የማረሳው እና ምናልባት እዛ ቅድም እንዳልኩት አባ ፍራንሷ ትንሽ መርሳት የጀመሩበት ጊዜ ነው ሴሚናሪ ጋር የተገናኘ ነው። እና አባ ፍራንሷ ሁል ጊዜ ጸሎታቸውን የእኛ ሴሚናሪ ኮሪዶር ላይ ወዲያ ወዲህ እያሉ ነው እና ሲያገኙህ ስምህ ማን ነው? ምንድን ነው መሆን የምትፈልገው? ያው ቄስ ነው። እና ደግሞ ለምእመናን ሲያገኟቸው ምእመናንን ስምህ ማን ነው? ስንት ልጆች አሉህ ነው የሚሏቸው። እና አንዳንድ ጊዜ እኛንም ስንት ልጆች አላችሁ ይሉናል።
ስተው ነበር ማለት ነው።
ስንት ልጅ አለህ ይሉናል። ከዛ በኋላ አይ እኔ እኮ ዘርዓ ክህነት ነው ቄስ ነው የምሆነው መነኩሴ ነኝ ስላቸው ነው ይሉና ትንሽ ይቆዩና ስንት ልጅ አለህ ይላሉ። መጨረሻ በቃ ሲደጋገም ጊዜ አንዳንዱ እኔ 10 ልጅ አለኝ፣ ጎሽ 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 ይደጉልህ ይደጉልህ ይላሉ። እና እኛም ያው በወጣትነት ያው እንግዲህ አንዳንዴም ትቀልዳለህ፣ አንዳንዴም ታሾፋለህ። እና በእርግጥ እሳቸው ያውቃሉ፣ ህመማቸውንም ያውቃሉ። እኛ ሲሳቅባቸውም አይወድም፣ አትሰቅ ይደርስብሃል ይላሉ። እና እኔም በሰው ላይ ስቄ ነው የደረሰብኝ ይሉ ነበር። እና ያም ሆነ በሴሚናሪ በ6ቱ ዓመት ብዙ ትዝታዎች አሉ። ብዙም አልነበርንም። እንግዲህ በየዓመቱ ይጨምር ነበር። የመጨረሻው ደረጃ ወደ 30 ምናምን ደርስን 30 ስንደርስ ወደ ትልቁ ህንፃ ተላልፈን ነበረ። እዛ ብዙ የሚያስደስቱ ነገሮች አሉ።
እኔ ላስታውሶትና April the Fool ብለን የምናከብረው አሁን የሞኞች ቀን ያን ያሳለፏቸው አሁን አባ ሁዋንም ብለውኛል። እና አባ ሁዋን አንድ ጊዜ ሞተር ይነዱ ነበር።
ትክክል።
ከዛ ጋር ያጋጠማችሁ እሳቸው እናንተን ሸውደዋችኋል ምናምን እሱን ጨዋታ ካስታወሱት ይንገሩኝ።
አዎ፣ አባ ሁዋን እንግዲህ ሜክሲኮ እየሄዱ ቅዳሴ ይቀድሱ ነበር። ቀኑ April the Fool ስለሆነ ሲመለሱ እጃቸውን በፋሻ ታስረው መጡ። ከዛ ሲመጡ ምን ሆኑ ስላቸው እዛ ሜክሲኮ ጋር የሆነ ናፍጣ ተደፍቶ አስፋልት ላይ ሞተር ሳይክል ወደቀ፣ እጄም ተሰበረ። እንደ አጋጣሚ ሲስተሮች ጋር ስለሚሄድ ቅርብ ስለሆነ እነሱ አሸጉልኝ እና እንደዚህ ይሄን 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 ብላ ብለው አዘውኛል ብለው የሚበሉትን ማለት ነው የበግ እንትን የምንድን ሾርባ የምናምን በቃ ተነገረ። ለቄሶችም ጳጳስ እኛ ብቻ አይደለም እዚህ የተሸወደው አቡነ አስራትም ነበሩና እግዚአብሔር ይመሮት ብለው መልእክት ልከዋል። ከዛም እና አባ ኪዳኔ ገብራይም መጥተው ቁጭ ብለው አጫውተዋቸዋል። እንግዲህ ለበሽተኛ እንደማን ነው። ከዛ እኔን ደግሞ ምንድነው እያመላለስን ስንንከባከብ ቆየንና በማግስቱም ቅዳሴ ሊቀድሱ ይሄዳሉ። አባ እንዳይሄዱ ኧረ ግድ የለም፣ አይ ችግር እችለዋለሁ፣ በአንድ እጄ እችለዋለሁ ሞተነዋል። እና በአንድ እጃቸው ሄደው ሲመለሱ አስፈትተው ነፃ ሆነው ወጡ። እና ሲል እንዴ እነዚህ ሲስተሮች ተአምረኞች ናቸው እና አዳኑኝ አሉ። እንግዲህ በቃ እንደተሸወድን ሁላችንም አወቅን። እና ግን ትልልቆቹ ተቆጡ። ትልቅ ሰው አይደሉም እንዴ? እንደዚህ አይነት ቀልድ የለም ቀልድ የለም አለ። ሁሉም የተሸወደ ሁሉ ማለት ነው። እና ይሄ አንዱ ነው። ሌላ ጊዜ ልክ ተመሳሳይ ሁለተኛ ዓመት ላይ ነው። ይሄ ደግሞ በየዓመቱ አንዳንድ መጡ ልጆች ዛሬ April the Fool ነው አሉ። ሴሚናሪስቶችን ሰብስበው እና በኮምቦኒ ሲስተሮች ላይ እንጫወትባቸዋለን አሉ።
በቃ ተደሰትን፣ ተደሰትን። እሺ ምን እናድርግ? አንድ ልጅ ደግሞ ታሟል። እንደዚህ ሲሰማ ጊዜ ዳንድኖ ተነሳ፣ በቃ ለመሳተፍ ማለት ነው። እኔ ደስ አላለኝም። ይሄ ነገር የሆነ ነገር አላት። እዛ በኋላ የሆነ ኡዞ የሚል ጠርሙስ አለ። እሱ ኡዞ በሚል ተጽፎበት ውሃ ተሞልቶ ማለት ነው። እና እንደዚህ በቃ አሁን አንዳችሁ ቤተክርስቲያን መግቢያ ላይ ድረስ ትጠብቋቸዋላችሁ። እነሱ የሚመጡት 10 ሰዓት ላይ ነው። እና ከ8 ሰዓት ብለው ቀደም ብሎ ድንገት ከመጡ ትጠብቃላችሁ ተብሎ ሁሉ ስራ ተሰጥቶታል። እና ሲመጡ እዚህ አስገብተን ውሃ ነው ቀድተን የምንሰጣቸው ተብሎ በቃ እንደው ይህንን ድራማ ለመስራት ሁሉም ሰው ሰፍ ብሎ ሰዓቱ ደረሰ። ቢጠበቅ የሚመጣ ሰው የለም። ቢጠበቅ የሚመጣ ሰው የለም። ቢጠበቅ የሚመጣ ሰው የለም። ለካስ April the fool እኛው ራሳችን የተሸወድነው እና ያውም ተነግሮን ነው እንትን ያደረጉና በጣም እሳቸው እንደዚህ የሆነ በየጊዜው የማነቃቂያ ነገሮች ነበራቸው በእኛ ጊዜ ማለት ነው።
እንግዲህ ይህን ሁሉ አልፎ ደግሞ ክህነት ተቀበሉ። አሁን ደግሞ ወደ እማማ ነው የሚሄደው እና እንግዲህ ልጅ አሳድጎ ለቤተ ክርስቲያን ሰጥቶ የክህነት ማዕረግን ደግሞ ማየት ትልቅ ነገር ነው እና እንዴት ነበረ ያኔ አባታችን የመጀመሪያ ክህነታቸውን ሲቀበሉ እንደ ቤተሰብ የተሰማችሁ ስሜት ምን አይነት ነበረ?
አዎ፣ እኔ ደስ ማለት መቼም በመጀመሪያ ከችግሬ አንጻር ከውስጥ ቃል የገባሁለትን እግዚአብሔር ንስሐ ገብቻለሁ። አላጉረመርምም፣ ደስ ይለኛል። በቃ እኔ ደግሞ እግዚአብሔር በተለየ ቦታ አስቀመጠኝ። በተለየ ጉልበቴን አበረታው፣ ነጋዴ ሆንኩኝ፣ ሀብታም ሆንኩኝ፣ ለልጆቼ ለዘመዶቼ ተረፍኩኝ። እውነት ለመናገር እግዚአብሔር ያዘዘኝን እግዚአብሔር እየሰራው ይመስለኛል እንጂ እኔም ሰርቼው አይመስለኝም። በእኔ አቅምም አይደለም። ጦርከኝ እንዴ አቡነ ልሳነ ሳጉረመርም ደግሞ ጦርከኝ እንዴ ይሄ እሱ ነው የሚሰጠኝ እኮ። ወጥቼ ነጋዴ ከስሮ ሲገባ እኔ በህይወቴ ከስሬ አላውቅም። ቀላል እድሜ አይደለም ያለኝ። ይኸው ይሄ እድሜ ድረስ አሁን ስንት ዓመት ይሆነኛል? አሁን ለምሳሌ 70 ምናምን ሆኛለሁ። ታዲያ ሁሉ እድሜ ሲሆን ታምሜ አልጋ ላይ ሆስፒታል ስወልድ፣ አሁን የኔ ልጆች ኦፕራሲዮን ሆነው ነው የወለዱት ሁለት ልጆች። ኦፕራሲዮን ተወ ምጥ የለኝም እና ስወልድ በሽታ የለብኝም። ታምሜ አልተኛም። ልብስ ሰፋለሁ፣ ከብት አረባለሁ፣ ኩበት እጠፈጥፋለሁ፣ ስራ ሀብታም ሆንኩኝ። በቃ እኔ አሁን እሱ አያስፈልገኝም፣ ስልክ ደውልለታለሁ እንጂ ምንም እና እግዚአብሔር ይመስገን። እግዚአብሔር በጣም ትልቁ ነገር ይሄ ነው።
ስለዚህ አሁን ደግሞ ወደ ክህነት ሕይወት ከተገባ በኋላ ስላለው ሰፋ አድርገን እንጫወታለን። ወደ ጵጵስናም ከመጡ በኋላ ያለውን ሕይወት። ከዛ በፊት ግን ወጣት ሆነው ጀምሮ ይሄን እዚህ ፊት ለፊት ያስቀመጥ ነው። እንግዲህ ተመልካቾች ምንድን ነው ብላችሁ የምትጠይቁ ካላችሁ አኮርዲዮን ነው አይደለም አባት ትክክለኛ ስሙ የሚባለው። በመጀመሪያ የት ነው የተማሩት? ይሄንን እንዴት ነው ማን ነው ስጦታ የሰጡት? ረጅም ጊዜ ሚካኤል ቤተክርስቲያን ቁጭ ብሎ ዛሬ ወደ እርሶ ጋር ስንመጣ ከወጣቶች ጋር ነው ይዘን የመጣ ነው እና ታሪኩን ይንገሩንና አንድ ሙዚቃ ይጫወቱልናል። ከዛ ደግሞ ስለ ክህነት ከዛም በኋላ ስላሉት ህይወት ደግሞ እናወራለን። እስቲ ይህን ታሪክ ያስታውሱ።
ይሄ እንግዲህ እኔ አኮርዲዮን ራሱ ሳይሆን አኮርዲዮን መጫወት የጀመርኩት ካቴድራል እዛ ወጣት ማህበር በነበርኩበት ጊዜ በአቡነ ዘካርያስ ጊዜ ነው። አቡነ ዘካርያስ በቃ ልጆች ወጣቶች ሙዚቃን እንዲለምዱ ብዙ አይነት ጥረት ያደርጉ ስለነበረ አኮርዲዮን ገዙ። እሱን እንግዲህ እገሌ እንዲህ እንዲህ ብሎ ያስተማረን ሰው የለም። ሙዚቃ ያስተማረን ሰዎች አሉ። መስፍን የሚባልና እንትና የሚባሉ ሁለት ሰዎች ነበሩ። እሳቸው የቀጠሯቸው ትንሽ ሙዚቃ አስተምረውናል። በኋላ ደግሞ ሻለቃ ግርማ የእሳቸው ሙዚቃውን የማወቅ ትልቁ ስራ የሰሩልን ሻለቃ ግርማ ናቸው። ሻለቃ ግርማ አድጎይ እና የአራተኛ ክፍለ ጦርም ሙዚቀኛ የነበሩ ናቸው እሳቸው። እና እሳቸው የጥላሁን ገሰሰ መምህር ናቸው የሙዚቃ እና ያኔ በጃንሆይም ጊዜ የነበሩ ናቸው እና እሳቸው አስተምረውኛል። ግን ይህንን በሙከራ በ practice በመቀጥቀጥ የተለመደ ነገር ነው መሳሪያው። እና ከዛ በኋላ ይሄ በእርግጥ አለቃችን የሴሚናሪ አለቃችን አባ ዮሐንስ ኑኝዝ ናቸው። እዛ እሳቸው ይጫወቱ ነበረ፣ ይችላሉ ይህንን ነገር። የዛን ጊዜ የእሳቸው ስለነበር ሌላ እሱን እንትን አደርጋለሁ። ምናልባት ይሄ ሳይሆን አይቀርም ራሱ። እና ስጫወት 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 ኋላ ቄስ ሆኜ ስሄድ እሳቸውም ያኔ ነው ጨርሰው ወደ ስፔን ሌላ ኃላፊነት ተመድበው ሄዱ። እና እኔም ደግሞ ለትምህርት ሮም ሲሄድ እሳቸውን አግኝቻቸው እሳቸው ደግሞ ወደ ሮም ተመልሰው ይህንን እንደ ስጦታ ሰጡኝ ለእኔ።
ሮም ተገናኝታችሁ?
ሮም ተገናኝተን እና ከሮም ይዤ መጣሁኝ። ልክ ያ በ2000 ላይ ነው፣ በ2000 ዓመተ ምህረት የኢትዮጵያ በነጮቹ 2000።
የዛሬ 22 ዓመት።
አዎ፣ በነጮቹ 2000 ነው፣ ነሐሴ ላይ ነው የተመለስኩት። እና ያኔ ሚካኤል የገባሁት ይህንን ቤቴ ነው የማስቀምጠው፣ ሲያስፈልግ ይዤ እወጣለሁኝ። እና መጨረሻ ብቻ ነው እንትን ያደረግኩት። እና በጣም ይሄ ለበዓላት ወደ እምድብር ቅዱስ አንጦንስ በዓል ሲኖር፣ የመድኃኔዓለም በዓል ዳርጌ መድኃኔዓለም ስንሄድ፣ መንዲዳ መድኃኔዓለም ስንሄድ እና ይህንን የኔ ጓደኛ መስፍን በላቸው የሚባለው አሁን አሜሪካን ያለው የወጣት ሊቀመንበር ነበር። ከኔ የበለጠ ይችለዋል ይህንን። እና እኔም ከሱ ያው ቅድም ያልነው እና አባ ገብረ ማርያም ማመንቴ ነው መስፍን የሚባለው ቀጭ ረጅም ነው፣ ሊቀመንበራችን ነው።
ስዩም
አባ ገብረ ማርያም ያ ሁለታችሁ ለምንድን ነው ቄስ የማትሆኑ ያሉን ልጅ እሱ እሆናለሁ ያለው ውሸቴን ነው ያለው። እሱ ጎበዝ ነው በዚህ። እና ያን እንግዲህ እኔ እየጨመርኩ እየጨመርኩኝ ይሄ ሁለተኛ ድምፁን፣ ሶስተኛ ድምፁን፣ አኮርዲዮኑን፣ በዚህ በኩል ያለው አጃቢውን በደንብ እያጠናሁኝ ሄድኩ። በጣም በተለይ ኤሌክትሪክ በሌለበት ቦታ በጣም ጠቃሚ መሳሪያ ነው እና በንፋስ ስለሆነ የሚሰራው ብዙ እንትን አለ። እንግዲህ ቆይቷል ከያዝኩት፣ ይህንን ከያዝኩት አሁን ከሚካኤል ከወጣሁኝ፣ ሚካኤል የወጣሁት 2000 በፈረንጅ 10 በአበሻ 2 ነው። 2002 ነው ከዚያ የወጣሁት እና
የእኛ ሚካኤል።
ሚካኤል ነበርኩኝ እና ከዛ ጳጳስ ሆኜ ስወጣ 2002 ከዛ በኋላ
የእኛ ሚካኤል
ተጫውተውት አያውቁም። ግን አሁን ትንሽ ቢሆን እናስታውሳለን።
አሁን ነው እንደውም ያየሁት። ማየት ራሱ አንዳንዴ ሳልፍ እንደው እዛች መዝሙር ቤት አለች እና እዛ ውስጥ እንደው ይኖር ይሆን ልጅ ያደርጋል ብቻ አላገኘኋትም።
ስለዚህ አሁን እንሞክራት።
እንሞክራት፣ ችግር አለ።
ከበድ ያለች ነች ግን የድሮ እቃ ስለሆነች።
አዎ፣ ቁጭ አድርገው። ላይኛው ሰማይ ክብር ለአምላካችን፣ ደግሞም በምድር ላይ ሰላም ለሁላችን፣ ደግሞም በምድር ላይ ሰላም ለሁላችን። እግዚአብሔር ቢወደን ሰላሙን ላከልን፣ ከጥፋት አዳነን ልጆቹ አደረገ፣ ከጥፋት አዳነን ልጆቹ አደረገ። እጅግ ውድ እመቤት አንድ ዕለት ልቀመጥ አንቺ ቤት እገነት፣ እጅግ ውድ እመቤት አንድ ዕለት ቤት ገነት ወደሽኛል አንቺ ውድ እመቤት። እንትኑን አንዳንዴ ይረሳል ግጥሞቹን።
ግን ከረጅም ዓመት በኋላ ስለሆነ ረጅም ዓመት እንዳሉት በደንብ እየተጫወቱ ነው።
ምክንያቱ ላይ እንትን ነው እጅግ ውድ እመቤት የሚል ብዙ ጊዜ የምንዘምረው የእመቤታችን መዝሙር ነው። እጅግ ውድ እመቤት አንድ ዕለት ልቀመጥ አንቺ ቤት ገነት፣ እጅግ ውድ እመቤት አንድ ዕለት ልቀመጥ አንቺ ቤት ገነት።
ከእርሶ ከማውቃቸው ባህሪዎች የሆነ ጊዜ ነግረውን እኛም መጠቀሚያ አድርገነው ነበረ። ምክንያቱም እጆት ላይ የያዙት የሆነ እቃ ወይንም መቁጠሪያ አባታችን ያምራል ምናምን ከተባሉ ይሰጣሉ። ስለዚህ የሆነ ጊዜ መኪና ውስጥ ስንሄድ አባታችን መኪናው እኮ በጣም ነው የሚያምረው ሲል አይ እሱ የቤተ ክርስቲያን ብለን እንትን ብለን ነበር። እና አሁን ልሎት የፈለግኩት ምንድን ነው ይሄ ልምድ የመጣው ከፎኮላሬ ነው ብለውናል የሆነ ጊዜ እና ቦታውን ረሳሁት፣ ግን ጣሊያን ሀገር ሆነው ፎኮላሬ ማህበር ያለበት ቦታ ሄደው የገጠሙት ገጠመኝ አለ። ከዛ ነው ይህንን ያዳበሩት እና ያ ገጠመኝ እንዴት ነበረ?
እንግዲህ ለትምህርት በሄድኩበት ጊዜ መጀመሪያ ትምህርት ከመጀመሪያ ፊት ለመጀመሪያ 3 ወር ያንን ህይወት ለመለማመድ እንትን ሉፒያኖ የሚባል በተለይ የካህናቶች ቤት የሚል ካዛ ሳቸርዶታሌ የሚባል ቦታ አለ። የካህናቶች ቤት ነው የሚባለው። እዛ ውስጥ ከጀርመን ከምን ከተለያዩ ዓለም የመጡ ካህናቶች ይህንን የፍቅር ህይወት የልግስና ህይወት ነው የሚሉት እና የጋራ ሀብት፣ የጋራ ንብረት፣ የጋራ መሆን መለማመድ እዛ ገባን። እዛ በገባንበት ጊዜ በእርግጥ እኔ ከዚህ ሲሄድ የአንዲት ሲስተር የሰጠችን ገንዘብ ነበረ እና ያው ይጠቅምሃል ለዚህ ለዚህ ተብሎ እሱም ብዬ ሄድኩኝ። ከዛ ይህንን ተለማምደን ተለማምደን ገና ሲመጣ የኛ አለቃችን የሆኑ አንድ ካህኑ እንግዲህ አባቶች አሁን ገና ደርሷል፣ ያላችሁን ልብስ ለስጦታ ትርፍ ልብሳችሁን አጥባችሁ ተኩሳችሁ የተቀደደ ካለ አሰፍታችሁ እንድታመጡ ተባለ። ግን ስታመጡ የምትወዱትን ልብስ መርጣችሁ ነው። በህይወቴ ሙሉ እንደዛ ፈተና የሆነብኝ ቀን አልነበረም። እኔ ራሴን የማስበው ለጋስ፣ ያለኝን የማካፍል፣ ምንም ችግር የለብኝ ብዬ ነው የማስበው። ያ ጥያቄ ግን ጥያቄውን ከበድ ያደረገው የምትወዱትን ልብስ ስለተባለ ነው። የምትወዱትን ልብስ ስለተባለ ነው። በጣም እንትን ያደረገኝ ማለት ነው። እና ሳስብ እዛ ቤት ካለው ልብስ በቃ የምወደው ልብስ አንድ ብቻ ነው ያለችው። እሱም ያው አንድ ሱሪ ነው። አላባሹ እንደ ገጠሮም ይዤው ስለሄድኩ ትቼው ስለመጣው በአንድ በኩል ደስ ብሎኛል። ምክንያቱም እንድሰጥ አልገደድም
ሙሉ ስላልሆነ
ከኔ ጋር ሙሉ ያልሆነውን ግን መስጠት አለብኝ እና በጣም ጨነቀኝ። እኔ ሌላ ልብስ የለኝም። አንተ ብቻ ሲጀምር የቱን ልብስ ነው የምለብሰው? ከራሴ ጋር ነው እንግዲህ የምከራከረው። እና ከኔ ጋር የሚያድር አንድ የህንድ ቄስ ነበርና ልክ ስገባ ምን አልኩት፣ ሬዲ ነው የሚባል፣ ሬዲ እንደዚህ እንደዚህ ገጥሞኛል እና እንዴት ነው እኔ አሁን የምለብሰው ልብስ አንድ ነው፣ የምወደው ደግሞ እሱ ነው፣ እሱ ደግሞ ስጡ ተብሏል፣ እንዴት ይሆናል? አይ ሲሰጥ አይጠየቅም አለኝ። የበለጠ አናደደኝ እና አይጠየቅም እና በኋላ እንግዲህ በዛን ጊዜ በኋላ ይህን ያህል የሚያስጨንቀኝ ይሄ ልብስ አይደለም አልኩና አንስቼ ሰጠው።
እና ልክ በጣም ተሰምቶኛል ስሰጥ። ግን ይሄ እንግዲህ ያ ልምድ ከሄደ በኋላ ልብሱ ከአንድ ከወር ከ2 ወር በኋላ ሬዲ የሚባል ጓደኛው ቤተሰቦቹ ከህንድ ልብስ ልከውለታል። እሱ ደግሞ ሲለካው ኮቱ ጠበበው። ሲጠበው እስቲ ልስታ ለካው አለኝ። ስለካው ትክክል ነው ውሰደው አለኝ። ውሰደው ሲለኝ በጣም ደስ፣ ምክንያቱም ይሄ ልብስና ሮም ትቼ የመጣው ልብስ አንድ አይነት ነው፣ የሚገጥም ነው።
ይገጥማል፣
አሁን ሀልዎተ እግዚአብሔር ወይም ደግሞ የእግዚአብሔር ስጦታ ማለት ይሄ ነው። Providence ማለት የእግዚአብሔር እርዳታ ማለት ለካስ እግዚአብሔር ስንሰጥ ይሰጠናል፣ ይተካል፣ ምንም የሚጎልብን ነገር የለም ነው የሚለውን በደንብ አሳመነኝ። ስለዚህ ሁለት ነገር ከሶስት ነገር በጣም ቤት አታጠራቅሙ እንባላለን፣ አውጥታችሁ ስጡ። እና በዚህ ምክንያት እኔ ወደ እንትን ስመለስ ወደ በእርግጥ እዛው ጀመርኩት፣ ተለማመድኩት። እዚህ ስመጣ አንድ ሰው እቺ ወደድኩ ካለ ውሰዳት እል እንደነበረ አስታውሳለሁ። ለወጣቶች ደግሞ እቺን ይዘው ይነግራል ሰው የሆነ ነገር እወዳለሁ ካሉ ውሰዱ ስለምትባሉ ጠይቁ ይባላል። እና
እኛም ተብለናል እንደዛ።
አዎ ተብሎ ይላል። ግን ያው ትርፍ ከሆነ ነው የምሰጠው፣ አለበለዚያ ግን የቤተክርስቲያን ንብረት አልሰጥም።
ልክ እንደ መኪናው ማለት ነው።
አዎ።
አንተም እዚህ ሬዲዮን እንትን ቴሌ ላይ ያ ልጅ ያገለግል እንትን ይሄ ቴፕ ነው መሰለኝ ዘማሪ ነው ሲነጋገር አቡነ ልሳነ
አግዘውኛል፣ ኤስኤስ ስብከት አስተባባሪ ያሉ ይልማ ሁለተኛ አልበሙ ሲሰራ ትላንትና ቲቪ ላይ
አግዘውኛል። አዎ ትላንት ከትላንት ወዲያም 2 ቀን አየሁ።
አዎ፣ በእኔ ወጣት መሪ ካህን ሆኜ በነበርኩበት ጊዜ ነውና ምንድነው አንድ ይሄ አንድ እውነታ ነው። ሰው ያለውን ማካፈል በረከት ለሚያካፍለው ሰው በረከት ነው። ደግሞ ሲሰጥ ደግሞ አሳምሮ ተኩሶ ቀንቶ እንጂ ያገኘው ዝም ብሎ መጣያ አይደለም። ሌላው ሰው ድሃው ሰው መጣያ አይደለም። አስተካክል እንደ ራሱ አስቦ መስጠት አለ። ይሄንን በደንብ አድርጎ አለማምዶኛል። ትርፍ ነገርም እንዳልይዝ ግን ቀላል አይደለም። ሁል ጊዜ እንዳሰብነው አይሆንም። ሁል ጊዜ እንዳሰብነው ህይወት ትግል ወደ በለጠው ወደ መሰ መሞከር ግን ቀር ነው።
ሁሉንም ነገር እናውራ ካልን እውነት ለማውራት የአንድ ቀን ፕሮግራም አይበቃም። ሁሉንም እርሶ ያሳለፉትን ህይወት የገጠሙትን ገጠመኝ ብንሰማቸው እኔ ደስ ይለኝ ነበር። ወደ ጳጳስ ሆኑበት ጊዜ ወደዛ ጊዜ እንምጣና ነገሮቹን እያጠበብን እንዴት ነበረ መጀመሪያ እንግዲህ ከክህነት ወደ ጵጵስና ጳጳስ ሆነዋል ተብለው ከሮም መልእክቱ ሲመጣ በምን አይነት ሁኔታ ነበሩ? ምን አይነት ስሜት ነው የተሰማዎት?
አዎ፣ እኔ እምድብር የዚህ የዋና ጸሐፊዎች የስብሰባ እዛ ነበረን። የልምድ ልውውጥ ይባላል። 13ቱም ሀገረ ስብከቶች በዛን ጊዜ ምናልባት አይሞላም፣ 13 አልሞላም፣ 12 ነበረ። የእያንዳንዱ የልማት ጽሕፈት ቤት ኃላፊዎች እዛ ስብሰባ ስናደርግ ቆይተን እዚህ ስመጣ አባታችን ቫቲካን ትፈለጋለህ፣ ቫቲካን ኤምባሲ ተብሎ ተነገረኝ። እኔም እዛ ሄድኩኝ። እዛም ሲሄድ ቤተክርስቲያን ለዚህ አገልግሎት ትፈልጋለች ብለው ሲጠይቁኝ እኔ እምቢ ማለት እመርጥ ነበር። እምቢ ማለት እመርጥ ነበር። ለምን? እኔ የበለጠ ካህን ብሆን በክህነቴ የበለጠ ማገልገል እንደምችል ይሰማኛል። የበለጠ ለሰው ሕይወት ቅርብ ሆኜ መኖርም ደግሞ የበለጠ ያረካል። ምናል አንድ ምክንያትም ደግሞ ነበረኝ በዚያን ሰዓት። በእርግጥ ከዚህ በፊት ማድረግ እችላለሁ አልችልም አላውቅም። የወጣቶች መሪ ካህን ሆኜ ሳለሁ ሁል ጊዜ ምኞቴ። እንዲያውም ካህን የሆንኩበት ዋናው ምክንያት የነበረው የወጣቶች ጂምናዚየም ማሰራት ነበር እና ያ ሁል ጊዜ በመሪ ካህንነቴ አላደረግኩትም፣ በሌላም ጊዜ አላደረግኩትም እና በወቅቱ የነበሩት ኑንሲዮ ወይም ደግሞ የቫቲካን የፓፓ እንደራሴ ሲያናግሩኝ በብዙ የቅድስና ሕይወት፣ ጠንካራ የጸሎት ሕይወት እኔ እኮ የለኝም ስላቸው ምንድን ያደረጉት? ተንበረክኩና አናዘኝ አሉ። ከዛ ደነገጥኩ። እኔ ያሳቸው ትልቅ ሰው ናቸው፣ የፓፓ እንደራሴ እንዴት ለሳቸው እኔ እንግዲህ አናዘኝ አሉ። አናዝጄ ፍታት ሰጠኋቸው። ከዛ እኔም ተንበርክኬ እሳቸው ጋር ተናዘዝኩኝ። ያን ጊዜ የሆነ ብርታት አገኘሁ። ሌላ ደግሞ ምንድን ነው፣ ሌላ የምታስበውን ነገር ሁሉ መስራት ለመስራት ለማድረግ ለመስራት የበለጠ ያግዝሃል። እንግዲህ ሲሉኝ እኔ ያች ጂምናዚየም ነች አእምሮ የመጣችው።
ምንድን ነው ጂምናዚየም?
ጂምናዚየም ማለት የስፖርት ማዕከል ማለት ነው።
ወጣትም ሆነው አክሮባት ይሰሩ አልነበረ?
ቄስም ሆኖ ይቻላል።
እንደ ቄስም ሆነው እንትን እኮ አለ፣ ገጠመኝ አለ።
ምንድን ለወጣቶች እኔ አካባቢ ወጣቶች ለመሰብሰቢያ ይጠቅማል። አካባቢ
ወደ ቤተክርስቲያን እንዲስብ ወይንም
ወደ ቤተክርስቲያን እንዲስቡ፣ ጤናማ እንዲሆኑ፣ በስፖርት ታዋቂ እንዲሆኑ። ግን በስፖርት ሲያደርጉ ያው ዞሮ ዞሮ በስመ አብ ማለታቸው አይቀርም፣ ጸሎት ማስተማራችን አይቀርም፣ መዝሙር ማስተማር አይቀርም እግረ መንገዱ እና ብዙ ነገር ስላለው ግን በራሱ ጤናማ ስለሆነ የጂምናዚየም ደግሞ የኛ በወጣትነት ጊዜያችን ህይወታችን ያሳለፍንበት ነው እና ያንን ማቋረጥ አንፈልግም እና በዚህ ጊዜ እነዚህ ሁሉ አጋዥ ሆኖ እኔም ሙሉ በሙሉ ገባሁበት። በዚህ
ወደኋላ ልመልሶት አሁን እጠይቆታለሁ ብዬ እንዳረሳው ይዤው ነበረ። አሁን ስለ ጂምናዚየሙ ሲያወሩ የወጣቶች መሪ ካህን ሆነው የሆነ ቦታ ለጉብኝት ወጣቶቹን ይዘው ሄደው ሳር እንደ ድንገት ሳር አገኙና
እሱ ምንድን ነው፣ የኪዳነ ምሕረት ቁምስና ወጣቶች ናቸው። እኔ ለትምህርት ወደ ሮም በሚሄድበት ልሄድ ጊዜ እንደ መሰናበቻ እና መልካም ጊዜ ምስጋና አድርገው ሶደሬ ይዘውኝ ሄዱ። ይዘውኝ ሄዱና ቁጭ ብለን ስንደሰት መሬቱ ፊት ለፊት ያለው መሬት በጣም የሚያምር ነበርና አንዱ ተነስቶ ተገለበጠ። ሲገለበጥ እኔም ነሸጠኝ፣ ማርጀቴን ረስቼዋለሁ። ነሸጠኝና ስገለበጥ ቃ አለ ወገቤ። ያኔ ቃ ያለ ወገብ ሮም ያው ቅድም ያልኩት ፎኮላሬ ማዕከል ስንሰራ ሌላ ሰው አይሰራም። ቤት ማጽዳት ራሳችንን፣ ወዳ መጸዳጃ ኩሽና የምናበስለው እኛ ራሳችንን፣ ሁሉ ስራ በእኛ ነውና ቤት ሳጠዳ ያቺ ቃ ያለችዋ እንደገና እንትን አደረገ፣ አባባሰው። ከዛ በጥንቃቄ ማይሆን ከዛ በኋላ ልጅነት ቀርቷል። አሁን ትልቅ ነኝ። ዝም ብሎ መፈጥፈጥ የሚባል ነገር ከዚህ በኋላ መቆም አለበት ብዬ ለራሴ ወስኜ ነው። ከዛ ጊዜ ወዲህ ነው እንግዲህ ወስኛለሁ እንጂ ለስላሳ ነገር ሳይ አሁንም ስፖንጅ ሳይ በጣም ነው እንትን የሚያደርገኝ።
ያስታውሳል፣ የድሮ
ያስታውሳል። አዎ በእርግጥ ከዛም በኋላ ጳጳስም ሆኜ group ከወጣቶች ጋር ከተገናኘው ያንን በጥንቃቄ የማደርግበት ጊዜም አለና ያው ምንድነው ስሙ ከልጅነት ያደገ ነገር አይተውም።
አዎ አሁን ጳጳስም ሆኜ ከወጣቶች ጋር ስላሉ ለምሳሌ እኛ ባህር ዳር መጥተን እርሶን የማግኘት እድል አግኝተናል። ከእርሶም ጋር የተወሰነ ጊዜ ቆይተናል እና normally ቀሚስ ብቻ አድርገው ከኛ ጋር ስራ ይሰራሉ ምናምንና አንዳንዴም ነጮች እንግዲህ ባህር ዳር የባህር ዳር ሀገረ ስብከት ጳጳስ አሉ ብለው ሰላም ሊሉ ይመጡና ይፈልጋሉ የሆነ ከዛ ከኛ ጋር ቆመው ሰላም ሲሏቸው እንዴ እርስዎ ኖት እንዴ የዚህ ሀገረ ስብከት ጳጳስ ብለው ነው የሚገረሙ። ጳጳስ ወደሆኑበት ጊዜ ልመልሶትና የሆነ ሰው ጳጳስ ሲሆኑ የቀሚስ ቁልፍ ሰጥቶታል ስጦታ ለእርስዎ ተለቅ ያለ ለምንድን ነው ብዬ ስጠይቃቸው አባታችን ሁሌ ሩጫ ላይ ናቸው። ለምሳሌ ታች አዳራሽ ላይ የሆነ የመጽሐፍ ቅዱስ ጥቅስ እያወራን ድንገት መሀል ላይ መጽሐፍ ቅዱስ ከሌለ እየሮጡ ይወጡና ወደ ቤታቸው መጽሐፍ ቅዱስ ይዘው ይመጣሉ። እና ሁሌ አባታችንን አይታቸው ከሆነ መሀል ላይ interview ራሱ ስታደርጋቸው ጠይቃቸው አንዱ ቁልፍ ይጎላል ሁሌ እሳቸው ላይ ሁሌ ሩጫ ላይ ስለሆኑ፣ ለዛም ማስታወሻ እንዲሆን ጳጳስ ሲሆኑ ቁልፍ ሰጥተናቸው ነበር። ከዛም በኋላ ግን አልተውትም አሉ እና አስታወሱኝ። አሁን ወጣት ሳገኝ
እንደ አጋጣሚ ቁልፍ የለኝም አሁን፣ ባለ ቁልፍ አይደለም ቀሚሴ እንጂ የጳጳስ ቀሚሴን ብታየውም በእርግጥ እዚህ ጋር ሳይሆን በአብዛኛው ጊዜ እዚህ ጋር ነው። ምክንያቱም እግሬ ነው ቁልፉን የሚበጥሰው እና አሁን ግን እንደ ድሮ አይነት ሩጫ ቀንሷል። ቁልፍ እስከ መበጠስ የሚደርስ ሩጫ የለኝም። ግን ፊት የተባለው የታወቀ ነገር ነበር። እኔ እንደውም በስብከቴ አንስቼው በተለይ በተለይ ስፌት የሚማሩ ሰዎች ቁልፍ ሲሰፉ ገመድ ክር አይስገብገቡ ብዬ ሰብኬያለሁ። በደንብ ያጥብቁት፣ በቀላሉ እንዳይበጠስ አድርገው ብዬ ልብስ ስፌት ሲመረቁ ተመራቂዎች ላይ ንግግር አድርጌያለሁ እነሱ። ምክንያቱም አንድ ሰው ስራ ሲሰራ፣ መኪና ሲሰራ እንዳይበላሽ አድርጎ መስራት አለበት። ማንኛውም እቃ ሲሰራ የሚሰራውን ተጠቃሚውን እያሰበ ረጅም ጊዜ እንዲቆይለት ቶሎ እንደማይበላሽበት እያደረገ፣ ምክንያቱም አንዳንድ የቢዝነስ ሰዎች ተመልሶ እንዲመጣላቸው
ውይ
አይ አሉ ብዬ ነው አሉ። አንቺ አይደለሽም እኮ፣ አንቺ አይደለሽም፣ አንቺ ትሆኚ ግን አሁን እኔ አንቺን አይደለም የምለው፣ እኔ አጠቃላይ ነው የምለው። ስለዚህ እንደዚህ ግን ያው እኔ የራሴን ስለማስታውስ ወደ ቁልፍ ሮጥኩኝ የራሴን እና ያን ጊዜ በእርግጥ አሁን ደረጃ ሁለት ሁለት ነው የሚሄደው፣ አሁን አንድ አንድ ነው የሚሄደው። ማለት ሁለት መሄድ ስለማልችል ሳይሆን ከእግሬ ድካም በጫ አእምሮዬም በብዙ ሀሳብ የተያዘ ስለሆነ ማለት ነው። እና ረጋ ማለቱ ግድ ነው። ግን አልፎ አልፎ ያ የልጅነት እንትን አይተውም፣ እንግዲህ እንደው ባህሪ አይተውም።
ብዙ ነገር አግኝቻለሁ። ብዙ ተጫውተናል፣ ብዙ ታሪክ አውርተናል። እንግዲህ አዲስ ዓመት እንደመሆኑ መጠን እማም ምናልባት ቤተሰብም ቴሌቪዥን ላይ ለወዳጅ ዘመድም እንኳን አደረሳችሁ ማለት ይችላሉ። ከእርሶ ልጀምርና ከዛ ደግሞ አባታችን እርሶም እንኳን አደረሳችሁ የሚሏቸው ሰዎች ካሉ፣ በመጨረሻ ደግሞ ለአዲሱ ዓመት አባታዊ ምክር መልእክትም ካሎት እሱን አድርገን ፕሮግራማችንን እንጨርሳለን። ቤት እንዲህ ተቀብላችሁናል። ስለተቀበላችሁን እንዲህ አይነት ጊዜ ስላሳለፍን በመጀመሪያም እግዚአብሔር ይስጥልኝ። ወደ እርሶ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ለልጆቼ እንኳን ያደረሳችሁ። ልሳየም የጀመርከው እግዚአብሔር የምታገለግለው እሱ ሁሉ ነገር ይሁንህ፣ ሁሉ ነገር። እኔም አርጅቻለሁ፣ አልጠቅምህም። ጠቃሚ የሚጠቅም እግዚአብሔር ነው፣ ይጥቀምህ። በነገር ሁሉ በመከራ ሁሉ ይድረስልህ። እኔ ጥቂት እጸልይልሃለሁ፣ ብዙ አይደለም።
እንግዲህ እኔ ካርዲናል ጳውሎስ አድዋ አንድ ጊዜ አንድ ጥያቄ ጠይቀናቸው እንዴት ነው ካርዲናል የሆኑት ስንላቸው ምን አሉ? እኔ እንዴት እንደሆንኩ አላውቅም፣ ቄስ እንደነበርኩ አስታውሳለሁ። ከዛ ራሴን ካርዲናል ሆኜ አገኘሁት ነው ያሉት። እና ሁልጊዜ መጨረሻ ላይ ዛሬ የሆነው በእግዚአብሔር እርዳታ፣ በእግዚአብሔር ጸግነት፣ በእግዚአብሔር ምሕረት፣ በእኛ ችሎታ ሳይሆን ዛሬ የሆንኩትን ሆኛለሁ። አሁንም በእውነት በዚህ አገልግሎቴ ለምእመናን ለሚያምኑ ካቶሊካውያን ብቻ ሳይሆን ሌሎችም እምነት ተከታይ በሙሉ ኃላፊነት እንዳለብኝ አውቃለሁ፣ አምናለሁ። ስለዚህም በጸሎቴ ለነሱም ለሁሉም ለኢትዮጵያውያን በተለይ በተለይ በአሁኑ ጊዜ የኢትዮጵያ ጭንቅ፣ የኢትዮጵያ ሸክም፣ የኢትዮጵያ ችግር እግዚአብሔር ሊነቅልልን የሚገባን ካለ በመጀመሪያ ደረጃ ጦርነት መንፈስ ነው። ስለዚህ ለእግዚአብሔር እናቀርባለን። እግዚአብሔር ይችን ሀገር፣ ይህንን ህዝብ በየትኛውም በኩል ያለው ህዝብ ከዚህ መንፈስ ነፃ እንዲያደርገን እንለምነዋለን። ሁሉን የሚችል እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ይባርከን፣ ይባርካችሁ። አሜን። ክብር ላንቺ ለሰማይ እመቤት፣ ላኪ ሰላም ፍቅርና ስባት፣ የአዳም ተስፋ የሁላችን እናት፣ ልባችንን ሰጠንሽ ንግሥት። ወጣት ድንግል ተነሳ በአማን፣ ተቀመጠ በልጇ የማን፣ ዘውድ ደፋች አገኘች መንግሥትን፣ ተዘጋጅቶ የጠበቃትን። ክብር ላንቺ ለሰማይ እመቤት፣ ለኪ ሰላም ፍቅርና ስባት፣ የአዳም ተስፋ የሁላችን እናት፣ ልባችንን ሰጠንሽ ንግሥት።
የተወደዳችሁ ተመልካቾቻችን፣ በነበረን ቆይታ ደስተኛ እንደነበራችሁ ተስፋ አደርጋለሁኝ። ዛሬ በዓልን በማስመልከት ከብፁዕ አቡነ ልሳነ ክርስቶስ ጋር፣ ከባህር ዳር ደሴ ሀገረ ስብከት ጳጳስ ጋር ቆይታ አድርጌ ነበረ። ከልጅነታቸው ጀምሮ የነበራቸውን ነገር አካፍለውናል። የሚያስቁ፣ የሚያዝናኑ፣ የሚያስተምሩም ነገሮችን ነግረውናል። በመጨረሻም ደግሞ በሀገራችን ስላለው ሰላም፣ ስለተለያየ ሁኔታ አባታዊ ምክራቸውን ሰጥተውናል እና እናንተም ከኛ ጋር ስለነበራችሁ በጣም አመሰግናለሁኝ። እንዲሁም ደግሞ በዓሉ የሰላም የፍቅር እንዲሆንላችሁ እመኛለሁ። መልካም በዓል። እግዜር ይስጥልኝ።